እንደሚታወቀው ባሎንዶር ከትልልቅ የዓለማችን አዋርዶች ከግንባር ቀደሞቹ መካከል ሲሰለፍ በተጽዕኖ ከስፖርቱ ዓለም ቀዳሚው ነው። ታዲያ በዚህ ፍራንስ ፉትቦል ጋዜጣ አዘጋጅነት በዓለም ዙሪያ የስፖርት እውቅ ሰዎች መራጭነት የሚደረገው ይህ ውድድር በእግር ኳስ ተጫዋቾች የዘመናት ታላቅ ሕልም ሲሆን፣ ባለፉት 2 አስርተ ዓመታት ገደማ በሁለቱ የዓለማችን ኮከቦች ሊዮኔል ሜሲና ክርስቲያኖ ሮናልዶ ፍጹም የበላይነት ጎልቶ የታየበት የባሎንዶር ሽልማት ፉክክር አክትሟል። አርጀንቲናዊው ጥበበኛና ፖርቹጋላዊው ተአምረኛ ለዓመታት የተፈራረቁበት የነገሱበትን የባሎንዶር ፉክክር ለአዳዲስና የመጪው ዘመን አንጸባራቂ ወጣት ከዋክብት አስረክበው በየፊናቸው ወደ አሜሪካ ሜጀር ሊግ ሶከር፣ የሳውዲ አረቢያው ፕሮ ሊግ ሌላ ምዕራፍ ከከፈቱም ሰነባብተዋል። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ጥንቅራችን በሪያል ማድሪድ አሸናፊነት ከተጠናቀቀው ከአውሮፓ ሻምፒዮንስ ሊግ ደማቅ ምሽት በኋላ የባሎንዶር ሽልማቱን ያሸንፋል ተብሎ የተገመተውን ብራዚላዊውን ኮከብ ተጫዋች ቪኒ ጁኒየር የዘንድሮ ዓመት የስኬት ጉዞ እንቃኛለን። አሸናፊ በላይ አብሬያችሁ ቆይታ አደርጋለሁ። ለአዳዲሶቹና አልጋ ወራሾቹ ከዋክብት የትልቁ የሽልማት በር ወለል ብሎ ሲከፈት ቀጣዩ ሽልማት ከሻምፒዮንስ ሊጉ ንጉሥ ከነጮቹ ቤት እንደማይወጣ በተጠናቀቀው የውድድር ዓመት ከበቂ በላይ ፍንጮች ታይተዋል ማለት የሚቻል ሲሆን፣ አሁን ጥያቄው የትኛው የቤርናባው ኮከብ ሽልማቱን ይወስደዋል የሚለው ነው። የ20 ዓመቱ እንግሊዛዊው አማካይ ጁዲ ቤሊንግሃም በውድድር ዓመቱ ያሳየው ድንቅ ብቃት የላውረንስ ሽልማት ብቻ በማሸነፍ የሚቋጭ እንደማይሆን ቀደም ብሎ የተነገረ ሲሆን፣ ይህ አስደናቂ አማካይ የላሊጋው የዓመቱ ምርጥ የተሰኘውም ከሳምንት በፊት ነው። እጩ ይሆናሉ ተብለው የሚታሰቡ ከዋክብት በቀጣዩ የአውሮፓ ዋንጫና በኮፓ አሜሪካ የሚያሳዩት ብቃትና ከብሔራዊ ቡድኖቻቸው ጋር የሚኖራቸው ስኬት ሽልማቱን ለማሸነፍ አንዱ ምክንያት መሆኑ ሳይዘነጋ፣ በርካታ ኮከቦች በዘንድሮ የውድድር ዓመት ከክለቦቻቸው ጋር ባሳለፉት አስደናቂ ጊዜ የባሎንዶር አሸናፊ ሊሆኑ ይችላሉ የሚሉ ቅድመ ትንበያዎች እየተሰጡ ይገኛሉ። የፓሪሱ ክለብ ተሰናብቶ አዲሱ የሪያል ማድሪድ ኮከብ ይሆናል ተብሎ የሚጠበቀው ፈረንሳያዊው ኮከብ ኪሊያን ምባፔ የባሎንዶር ተፎካካሪ ይሆናል ተብሎ ቢታሰብም፣ የ26 ዓመቱ አጥቂ በትልቁ ቻምፒዮንስ ሊግ ከክለቡ ጋር ግማሽ ፍጻሜ ላይ ጉዞው ሲገታ፣ በጀርመኑ ኃያል ክለብ ባየር ሙኒክ በግሉ አስገራሚ የስኬት ዓመት ያሳለፈው ሌላኛው እንግሊዛዊ ኮከብ የሃሪ ኬንም ታሪክ ተመሳሳይ ነው። እነዚህ ከዋክብት ቀደም ሲል ለባሎንዶር ከፍተኛ ግምት የተሰጣቸው ቢሆኑም፣ ከዊምብሌይ የሻምፒዮንስ ሊግ ፍጻሜ በኋላ ብራዚላዊው የ23 ዓመት ኮከብ ቪኒሺየስ ጁኒየር በበርካቶች ዘንድ የባሎንዶር እጩ ከመሆን አልፎ ሽልማቱን ማሸነፍ እንደሚገባው ማነጋገሩንም ቀጥሏል። በተደጋጋሚ የዘረኝነት ጥቃቶች ሰለባ የሆነው ቪኒ በተለይም በነጮቹ የሻምፒዮንስ ሊግ ጉዞ የተከላካዮች አበሳ ሆኖ ወሳኝ ግቦችን በማስቆጠር ቁልፍ ተጫዋቾች መሆኑን ማሳየቱ ከወቅቱ የባሎንዶር ተስፈኛ ፈርጦች አንዱ ነውና ምናልባትም ምርጡ ነው ቢባል አልተጋነነም። ብራዚላዊው የአዲሱ ትውልድ የመጀመሪያው የባሎንዶር አሸናፊ ለመሆን ከሁሉም የቀረበ መሆኑን ብዙዎች የሚስማሙበት ሲሆን፣ ባለፈ ታሪኩ ቪኒ በ2018 የቡድኑን የምንጊዜም ከፍተኛ አስቆጣሪ የክርስቲያኖ ሮናልዶ ከቤርናባው ከለቀቀ በኋላ የእሱን ቦታ ለመተካት ነጩን ማሊያ ለብሶ መታየት በጀመረበት ወቅት በግብ አባካኝነቱ መሳቂያ ሆኖ ነበር። በኋላ ግን የዓለማችን ታላቁ ክለብ ምርጡ ተጫዋች መሆኑን በብቃቱ ያሳመነ ሲሆን፣ በመጀመሪያዎቹ ሶስት የውድድር ዘመኖች በሁሉም ውድድሮች 14 ጎሎችን ብቻ ያስቆጠረው ብራዚላዊ ካቻምና 22፣ አምና 23 ግቦችን ከመረብ ላይ ማሳረፍ ሲችል፣ ዘንድሮም በቅዳሜው የፍጻሜ ጨዋታ ላይ ያስቆጠረውን ጨምሮ 24 ጎሎችን ከመረብ ላይ አሳርፏል። ቪኒ ከቁጥሮች ባሻገር በተለይም በሻምፒዮንስ ሊግ ሲያሳይ የቆየው ወጥ አስደናቂ ብቃትና በወሳኝ ጊዜ ለክለቡ ስኬት ቁልፍ ሆኖ መገኘት ባሎንዶርን ጨምሮ ለታላላቅ ክብሮች ቢታጭ የሚበዛበት አይሆንም። ፈጣኑ ወጣት አጥቂ ባለፉት 3 ዓመታት የትልቁ መድረክ ምርጡ ተጫዋች መሆኑን የሚጠራጠር ማግኘት ከባድ ሲሆን፣ በእነዚህ 3 ዓመታት ውስጥ ሁለተኛ የሻምፒዮንስ ሊግ ዋንጫውን ማንሳት የቻለው ቪኒ በ2021 22 የቤንዜማ የተአምር ዓመት ቢሆንም ብቸኛውን የፍጻሜ ጎል ጨምሮ ሚናው ቀላል የሚባል እንዳልነበረ ይታወሳል።
2022/23 የማንቸስተር ሲቲ ቢሆንም የቪኒ አስደማሚ ብቃት ዛሬም ድረስ የሚዘነጋ አይደለም። በዚህ የውድድር ዘመንም በሁለቱም ጨዋታዎች ኮከብ የነበረውን የፒኤስጂ ግማሽ ፍጻሜውን ፍልሚያ ጨምሮ በፍጻሜው በእንግሊዝ ዊምብሌይ ስቴዲየም ያሳየው ድንቅ ብቃትና ያስቆጠረው ወሳኝ ግብ የትልቅ መድረክ ቁልፍ ተጫዋች መሆኑን ቁልጭ አድርጎ ያሳየ ነው። ቪኒ ከ2021/22 ጀምሮ በሻምፒዮንስ ሊጉ በ16 ጎሎችና 15 የመጨረሻ ኳሶች በድምር 31 የጎል ተሳትፎ ሲኖረው፣ በአጠቃላይ በብዙ ጎሎች ላይ በቀጥታ የተሳተፈው ተጫዋች መሆኑም መጪው ዘመን የእሱ ስለመሆኑ ምስክርነት የሰጠው ወሳኝ ሚናን እየተወጣ ይገኛል። በጥሎ ማለፍ ዙሮችም የእርሱ 17 ግቦች ትልቁን ስፍራ ሲይዙ፣ በእነዚህ ዓመታት ነጮቹ ፓሪስ ሴን ዠርመን፣ ሊቨርፑል፣ ቸልሲ፣ ማንቸስተር ሲቲና ባየር ሙኒክን በረቱባቸው እጅግ ወሳኝ ጨዋታዎች እጅግ በትልቅ ዋጋ የሚተመኑ ጎሎችን በማስቆጠርና ጎል የሆኑ ኳሶችን ለቡድን አጋሮቹ በማቀበል ረገድ የነበረው ሚናም በትልልቅ ፍልሚያ ልዩነት ፈጣሪ መሆኑን የሚያረጋግጥ ነው። በእርግጥ የቡድን ጓደኛውን ከሱ በ3 ዓመት የሚያንሰው ቤሊንግሃም የባሎንዶሩ ቀዳሚ እጩ ቢሆንም፣ ከፊት የአውሮፓ ዋንጫና ኮፓ አሜሪካ በሽልማቱ የትኛው ኮከብ ቀዳሚ እንደሚሆን ዋነኛው የመለያ መስፈርት እንደሚሆን መገመት አይከብድም። ጁዲ ቤሊንግሃም በ20 ዓመቱ በርካታ ክብሮችን የተጎናጸፈ ሲሆን፣ ሻምፒዮንስ ሊግ፣ ላሊጋ፣ የጀርመኑን ዲኤፍቢ ፖካል ሲያሸንፍ በታዳጊነት ዕድሜው የላሊጋ የዓመቱ ምርጥ ተጫዋች Golden Boy Award ን የግሉ ማድረግ ሲችል፣ በኤል ክላሲኮና በዓለም ዋንጫው ጎል በማስቆጠር የታላላቆቹን ታሪክ ተጋርቷል። ዋናው ጥቁሩ ብራዚላዊ የዘንድሮ ባሎንዶርን ያሸንፋል ተብሎ የሚጠበቀው ቪኒ በነጩ ማሊያ በርካታ ክብሮችን ሲቀዳጅ በልጅነቱ አሳካለሁ ብሎ ካስቀመጠው ዝርዝር ውስጥ የቀረው አንድ ነገር ብቻ ነው። እሱም የዓለም ዋንጫን ከሀገሩ ብራዚል ጋር በቢጫው ማሊያ በክብር መድመቅ ነው ሲል ተናግሯል። ለሚወደው ክለብ መጫወት ሲችል ለብዙዎች ህልም በሆነው ነጩ ማሊያ ታሪኩን ጽፏል። ሀገሩን ብራዚል በዓለም አቀፍ መድረኮች መወከል በመቻሉ ለበርካታ ታዳጊዎች መነሳሳትን እንደፈጠረ በተለያዩ መድረኮች ላይም ተናግሯል። በታላቁ የዓለማችን ደርቢ ኤል ክላሲኮ ጨዋታ ባርሴሎና ላይ ጎል ያስቆጠረ ሲሆን፣ ግዙፉን ባለጆሮ የአውሮፓ ሻምፒዮንስ ሊግ ዋንጫን ሁለት ጊዜ ከፍ አድርጎ ሲስም፣ በዚህ ወቅት ግን ቪኒ የዓለም ምርጡ ተጫዋች መሆኑ የሚያከራክር አይደለም ብለው የዘርፉ ባለሙያዎች ቁጥሮችን እያጣቀሱ ትንታኔ እየሰጡበት ሲገኝ፣ ከቅዳሜው ምሽት በኋላ ከጋዜጠኞች ጋር በነበረው ቆይታ ስለ ባሎንዶሩ እያሰብክ ነው ወይ ተብሎ ሲጠየቅ ቪኒሺየስ ጁኒየር እኔ የማስበው ሌላ የሻምፒዮንስ ሊግ ስለማሸነፍ ብቻ ነው ሲል ጥያቄውን መልሷል። የወደፊቱ ተጠባቂ የባሎንዶር አሸናፊ ይሆናል ተብሎ የተተነበየለት ብራዚላዊው ኮከብ ቪኒሺየስ ጁኒየር። ለዛሬ እዚህ ጋር አበቃን። መልካም ምሽት።